እግዚአብሔር እያለ ያለው ምንድን ነው? እይታህ ምን ድረስ ነው? ምን ድረስ ማየት ትችላለህ? ካቷ በፊት ያለችው ነገር በለጠ። እምነት እንደዚህ ነው። ሰው በልቡ አምኖ ይጸድቃል። ወለው ይሄ ጻድቅና ትጉ ሰው አንድ ነገር ግን ተረድቷል። በመንፈስ የተረዳው ነገር አለ። ዛሬ ጥሰን የምንወጣበት ቀን ነው። ከዜናው በላይ የምንነሳበት ነው። የምትሰሙት ነገር በሙሉ በውስጣችሁ የሚፈጥረው ነገር አለ ወይ እምነትን ይፈጥራል። እንደምን አላችሁ የእግዚአብሔር ቤተሰቦች? እግዚአብሔርን ስለዚህ ጊዜና ሰዓት እጅግ አድርጌ አመሰግነዋለሁ። ክብር ለእግዚአብሔር ይሁን። በዚህ ፕሮግራም ብዙዎቻችሁ እየተጠቀማችሁ እንደሆነ ምስክርነት እየነገራችሁን ነው። ይሄ በጣም ደስ ይለናል። እንደዚሁም አሁንም ያላችሁ ምስክርነቶች፣ ጥያቄዎችም ቢሆን ወይም ሌላ የህይወት ምክሮችን የምትፈልጉ ከሆነ በምታገኟቸው ስልክ ቁጥሮች ጻፉልን። እንደዚሁም በማህበራዊ ድረገጾቻችን ላይ ብጽፉልን እንመልሳለን። እግዚአብሔር ይባረክ። ስለ ሁሉ ክብሩን ለእግዚአብሔር እንሰጣለን። ወገኖች፣ እግዚአብሔር መልካም አምላክ ነው። መልካምም ያደርጋል። እግዚአብሔር ለእኛ መልካም ነገር ያስባል። የእግዚአብሔር የልቡ ትርታ ለእኛ መልካምነት ነው። ጌታ ይመስገን። በተለያየ ነገር ውስጥ እያለፋችሁ ያላችሁ ሰዎች፣ እንደውም አንዳንዶቻችሁ እግዚአብሔር ረሳኝ የምትሉ በሙሉ እግዚአብሔር አይረሳም። እግዚአብሔር መልካም ነው። በዚህ የማበረታቻ ቃል ዛሬ መጀመር እፈልጋለሁ። ክብር ለኢየሱስ ይሁን። ይህን እያያችሁ ያላችሁ ሰዎች በአጋጣሚ አይደለም እዚህ ቴሌቪዥን ጣቢያ ላይ አሁን የተቀመጣችሁት ወይም ይህን ፕሮግራም እያያችሁ ያላችሁት በእግዚአብሔር መለኮታዊ ዕቅድ ነው። ስለዚህ አትቀይሩት። እንደውም ብዙዎችን ጋብዙ፣ እንዲመለከቱ ጥሯቸው። ጌታ ይባረክ። ዛሬ ደግሞ እግዚአብሔር በሰጠን በዚህ ቀን ላይ ደግሞ ይህን ይኸው ቃል እንከፋፈላለን። ሁሌ እንግዲህ እግዚአብሔር በእውነቱ በቃሉ ጉልበት ወደ አንድ ነገር ያሳድገናል፣ ይመክረናል፣ ይገስጸናል፣ መንገድ ያሳየናል። ኢየሱስ ክርስቶስ ጌታ ነው። ከዚህ በላይ ደግሞ የሚባርክ ሕይወትን የሚለውጥ ተዝቆ የማያልቅ እውቀት ያለው መጽሐፍ የትም አይገኝም። እንማራለን እንማራለን፣ ያስተምረናል፣ ይለውጠናል። ጌታ ይባረክ። እግዚአብሔር ስለ ቅዱስ ቃሉ የተባረከ ይሁን። ይህን ቃል ባይሰጠን ኖሮ ምን እንሆን ነበር? እንዴትስ እናውቀው ነበረ? እግዚአብሔር እናውቀው ዘንድ ስለሚፈልግ ይህን ቅዱስ ቃል ሰጥቶናል። ዛሬም ደግሞ በዚህ ቀን ላይ ስለ መንፈሳዊ ውጊያ ከእናንተ ጋር መከፋፈል እፈልጋለሁ። እግዚአብሔር ይባረክ። ይሄ ርዕስ ለብዙዎቻችሁ አዲስ እንደማይሆን አምናለሁ፣ አውቃለሁ። ግን ዛሬ ደግሞ እግዚአብሔር በዚህ ቀን ላይ ደግሞ የሚያስተምራችሁ አንድ እውነት እንዳለ እርግጠኛ ነኝ። እንደዚሁም ደግሞ አብረን የምንጸልይበት ጊዜ ይኖራል ብዬ አምናለሁ። ጌታ ይባረክ። እስከ መጨረሻ አብራችሁን ቆዩ። ክብር ለኢየሱስ ይሁን። እንዳልኳችሁ ስለ መንፈሳዊ ውጊያ ነው የምንከፋፈለው። መንፈሳዊ ውጊያ ከተባለ ነገሩ ከመንፈሳዊ ነገር ጋር የተያያዘ ነው። ውጊያ በሁለት ተቃራኒ አካላት መካከል የሚደረግ ፍልሚያ ነው። ስለዚህ ይሄ ስለ ፍልሚያ የምናወራው በሁለት ተቃራኒ መካከል ስለሚደረጉ ፍልሚያዎች የምናወራው ይሁን እንጂ ነገሩ ግን መንፈሳዊ ነው። ለዚህ ነው መንፈሳዊ ውጊያ የተባለው። መንፈሳዊ ውጊያ ከተባለ ነገሩ ከተፈጥሯዊ ዓለም ወይም ከግዕዙ ዓለም ያለፈ ነው ማለት ነው። እኛ በግዕዙ ዓለም ላይ ስለምንኖር አሁን የምንዋራው ነገር ሁሉ የግድ ተፈጥሯዊ ወይም ግዑዛዊ መሆን የለበትም። ይሄ መንፈሳዊ ውጊያ ዋናው ዓላማው መንፈሳዊ ዓለም ላይ የሚደረግን መንፈሳዊ ትግልን ወይም ፍልሚያን የምንማማርበት ነው። ኢየሱስ ክርስቶስ ጌታ ነው። ማወቅ ያለብን አንድ ነገር አለ። ሁላችንም የምናውቀው ነባራዊ ሕይወት አለ። ይሄ ግዑዙ ዓለም አለ። ከእናታችን ማፀን ከወጣንበት ሰዓት ጀምሮ የምናውቀው በተለይ ደግሞ በአምስቱ የስሜት ሕዋሳቶቻችን ያወቅናቸው ማለት ነው። ይሄ ግዑዙ ዓለም አለ። ከዛ ውጭ ደግሞ ሌላ ዓለም አለ። መንፈሳዊ ዓለም የሚባል አለ። የመንፈሳዊ ዓለም አለ። ስለዚህ ስለ መንፈሳዊ ውጊያ ስናወራ መጀመሪያ ማወቅ ያለብን እነዚህን ዓለሞች መለየት መቻል አለብን። ይህን ነገር ካለየን ስለዚህ ውጊያ እንኳን መረዳት አንችልም። መጀመሪያ የምንዋጋበትን ዓለም የምንዋጋበትን አካሄድ ካልተረዳን ስለ መንፈሳዊ ውጊያ ትርጉምም ወይም ደግሞ የመንፈሳዊ ውጊያ ምንነት አይገባንም። ስለዚህ ስለ መንፈሳዊ ውጊያ ስናወራ መንፈሳዊ ዓለም እንዳለ ማወቅ መቻል አለብን። መንፈሳዊ ዓለም ደግሞ ስንል ምንድን ነው? ምን እያልን ነው ካልን ደግሞ መንፈሳዊ ዓለም የምንለው በዚህ አይናችን ልናየው የማንችል ግን እውነት የሆነ። የሚገርማችሁ የእግዚአብሔር ቃል እንደዚህ ይናገራል። ዕብራውያን 11 ላይ የሚታየው ከሚታየው እንዳልሆነ በእምነት እናስተውላለን አለ። ይህን ሲል ምን ማለት ነው? የሚታየው ነገር ብሎ ይህ ነባራዊ ግዑዙ ዓለም ከዚህ ከሚታየው ዓለም ውስጥ የወጣ አይደለም። እንዳልኳችሁ እንግዲህ እኛ በዚህ ግዑዙ ዓለም ላይ ረዥም ዓመት ከመኖራችን የተነሳ ሁሉ ነገር የሚባዛው የሚገኘው እዚሁ ባለ የህይወት ስርዓት ይመስለናል። ግን እንደ መጽሐፍ ቅዱስ እውነትና ነገሮችን እንደሚያስተውል ሰው ስናይ ግን ይሄ ተፈጥሯዊ ዓለም ወይ ግዑዙ ዓለም መውጫ አለው። ያም መንፈሳዊ ዓለም ይባላል። ከእግዚአብሔር ዓለም ውስጥ በእግዚአብሔር ቃል የተፈጠረ ነው። ምንም በሌለበት ይሁን ያለው ነው። እግዚአብሔር ሰማይና ምድርን ፈጠረ ይላል። አልነበሩም። ከማይታየው ከእግዚአብሔር ዓለም የሚታይ ግዑዝ ዓለም መጣ። ይህን ነገር ማስተዋል መቻል አለብን። ግዑዝ ዓለም አለ፣ መንፈሳዊ ዓለም አለ። የግዑዙ ዓለም መገኛ መንፈሳዊ ዓለም ነው። ስለዚህ ሁለቱን ነገር ካልተረዳን ስለ መንፈሳዊ ውጊያው መንፈሳዊ ነገር በጣም ይከብደናል። ብዙ ጊዜ ይሄን ነገር ስለማናስተውል የእግዚአብሔርን እውነት ወይም ደግሞ የእግዚአብሔርን ቃል መረዳት በተፈጥሮ ዓለም ብቻ ለመረዳት እንሞክራለን። ይሄ መንፈሳዊ እውነት ነው። ለዚህ ነው እግዚአብሔር ቃል ሲናገር የእግዚአብሔር መንፈስ ለተፈጥሯዊ ሰው ሞኝነት ነው ይላል። ለምን? በመንፈስ የሚመረመር ስለሆነ። በዚህ ግዑዝ ላይ ዓለም ብቻ ለሚኖር ሰው መንፈሳዊ እውነት ሌላ ዓለም እንዳለው ካልተረዳ ሞኝነት ይሆንበታል ወይም ግራ የሚያጋባ ነገር ይሆናል። ስለዚህ አሁን ስለ መንፈሳዊ ውጊያ ስናወራ ከሚታየው ዓለም ውጭ ሌላ ዓለም እንዳለ ማወቅ መቻል አለብን። ይህም የመንፈስ ዓለም ነው። እንግዲህ ስለ መንፈስ ዓለም ስናወራ ቅድም እንዳልኳችሁ አይታይም፣ ግን ግዙፍ ነው። ይህን የምንኖርበትን ዓለም እንደዚሁም ደግሞ ያልደረስንባቸውን የተለያዩ ፕላኔቶች በሙሉ መገኛቸው ምክንያቱ ፀሐይ፣ ከዋክብቶች፣ የሚታየው የምናውቃቸው ነገሮች በሙሉ ምድር ላይ ያሉ ባህር፣ በራሪዎች፣ እንስሶች በሙሉ የወጡት ከማይታየው ዓለም ነው። ከጌታ ይባረክ። ይሄ የማይታየው መንፈሳዊ ዓለም ከጠላት ወይም ደግሞ ከሉሲፈር ማመፅ የተነሳ ለሁለት ተከፈለ። መጽሐፍ ቅዱስ ሲነግረን በልዑል እመሰላለሁ አለ፣ በውስጥም አመፅን አረገዘ። በዛ ጊዜ ይሄ ክፉ ሲጣል መንፈሳዊ ዓለም ለሁለት ተከፈለ። አንደኛው የብርሃን ዓለም ሲሆን ሌላኛው የጨለማ ዓለም ሆነ። የጨለማ ዓለም ማለት ዲያብሎስ የሚገዛበት ነው። መጽሐፍ ቅዱስ ሲነግር የዚህ የጨለማ ዓለም ገዢ ይለዋል። እዚህ ዲያብሎስ የጨለማ ዓለም ገዢ ነው። እዚህ የጨለማ ዓለም አለ፣ የብርሃን ዓለም አለ። የብርሃን ዓለም ደግሞ እግዚአብሔር ንጉሥ የሆነበት እግዚአብሔር የሚገዛበት ዓለም ነው። እግዚአብሔር የሚገዛበት ማለት እግዚአብሔር ሁሉ ቦታ አይገዛ ማለት አለ። እግዚአብሔር የማይገዛበት ቦታ የለም። ግን እግዚአብሔር ሙሉ በሙሉ የሚያስተዳደርበት የእሱ ሕይወት፣ የእሱ ስርዓት፣ የእሱ ቃል ብቻ በሙላት የሚገለጥበት ማለት ነው። ኢየሱስ ክርስቶስ ጌታ ነው። ያኛው ደግሞ የጨለማ ዓለም ደግሞ የክፋት የአመፃ መነሻ የሆነ ነው። በምድራችን ላይ የምናያቸው ብዙ ክፉ ነገሮች በሙሉ የወጡት ከዚህኛው የጨለማ ዓለም ነው። ሞት ብትሉ፣ በሽታ ብትሉ የምናውቃቸው በቃ በሕይወታችን ላይ የምናውቃቸው በዚህ ምድር ላይ የምናውቃቸው በሙሉ የክፋት ስራዎች በሙሉ መነሻቸውና መውጫቸው ይሄኛው ዓለም ነው። አሁን ከፊት ለፊት ያለው ነገር መነሻው የጨለማ ዓለም ላይሆን ይችላል። አሁን ሳየው እንደዚህ ለምሳሌ አንዳንድ በሽቶች አሉ፣ አየር ወለድ የሚባሉ በሽቶች አሉ። ስለዚህ ይሄ እኮ ከአየር ለውጥ ጋር የመጣ ነው ሰዎች ይላሉ። አሁን እያወራ ያለሁት አሁን ካለው አይደለም። ኦሪጂኑ ግን መቼ ነው ይሄ ነገር መቼ መጣ ሲባል ግን ከዚህ የጨለማ ዓለም ውስጥ የተወለደ ነው። የሆነ ዘመን ላይ የወጣ ነው። እግዚአብሔር ይባረክ። ስለዚህ ስለ መንፈሳዊ ውጊያ ስናወራ በሁለት ዓለማት መካከል የሚደረግ ፍልሚያ እንደሆነ መረዳት መቻል አለብን። የሰይጣን ዓለም አለ፣ የእግዚአብሔር ዓለም አለ፣ የብርሃን ዓለም አለ፣ የጨለማ ዓለም አለ። ለዚህ ነው እግዚአብሔር ቃል ሲነግረን እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁ። ጌታ ይባረክ። ማንም ሰው ጌታ ኢየሱስ ክርስቶስን ሲቀበል ወደዚህ የብርሃን ዓለም ነው የሚገባው። ደግሜ ደግሜ እናገራለሁ። እኔ ሰው ኢየሱስን ሲቀበል ሃይማኖት አይቀይርም። አንዳንድ ሰው ሃይማኖት የሚቀይር ይመስለዋል። ጉባኤ የሚቀይር ይመስለዋል። አይደለም። የሚቀየረው ህይወት ነው። የሚቀየረው ፈጽሞ ከሰው አይምሮ በላይ የሆነ የተለያየ ዓለማት ለውጥ ነው። የዓለም ሽግግር ነው። ከጨለማ ዓለም ወደ ብርሃን ዓለም የገባ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ስለ መንፈሳዊ ውጊያ ስናወራ በሁለት ዓለማት መካከል የሚደረግ ፍጥጫና ፍልሚያ እንደሆነ መረዳት መቻል አለብን። ክብር ለኢየሱስ ይሁን። አሁን ይሄን ነገር ስንናገር ማስተዋል ያለብን ለሰይጣን የማይገባ ስፍራ ልንሰጠው ወይም ደግሞ ሰይጣን አሁንም ከእግዚአብሔር ጋር ተናንቆ ይታገላል እያልን አይደለም። እንደዚህ የሚያስቡ ሰዎች እንዳሉ አውቃለሁ። እያወራ ያለሁት ግን በብርሃንና በጨለማ መካከል ሁሌ ግጭት አለ። ጨለማ የራሱ ስብዕና የለውም። ጨለማ ማለት ብርሃን አለመገኘቱ ወይም አለመገለጡ ነው። ብርሃኑም ይበራል፣ ጨለማም አላሸነፈውም። ጌታ ይባረክ። አሁን በመንፈሳዊ ውጊያ ውስጥ የምንረዳው ትልቁና ኃይለኛው እውነት ብርሃን ይበራል፣ ጨለማም ይጠፋል። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ አንድ የምወደው ቃል ይናገራል። ዮሐንስ ላይ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። አለማወቅ ጨለማ ነው። ጠላት የሚጠቀምበት አለማወቅን ነው።
እኔ በዚህ ትምህርትና እውነት ውስጥ እርግጠኛ ለብዙዎቻችሁ የእውቀት ብርሃን ይበራል ብዬ ነው የማምነው። ጌታ ይመስገን። የእውቀት ብርሃን ደግሞ ሰውን በነፃነት እንዲኖር ያደርገዋል። ሃሌሉያ። ስለዚህ አሁን መንፈሳዊ ውጊያ ስናወራ መንፈሳዊ ዓለም እንዳለ እንወቅ። መንፈሳዊ ዓለም ውስጥ የሚደረግ ትልቅ ትግል አለ። ይህን ነገር መሳል እንድንችል ማለት አሁን የምላችሁ ነገር በጣም መሳል እንድንችል ራእይ 12 ላይ ያለን ቃል ላንብብላችሁ። በጣም የምወደው ቃል ነው። ስለ መንፈሳዊ ውጊያ ሳስብም ሳስተምርም ሁሌ ይህን ስዕል መሳል እፈልጋለሁ። አሁን እንድስሉት እፈልጋለሁ። ራእይ 12 ላይ ያለን ቃል እስቲ ሄደን እንየው። ጌታ ይመስገን። በኢየሱስ ስም አነበዋለሁ። ቁጥር 7 ጀምሮ እንደዚህ ይላል። በሰማይም ሰልፍ ሆነ ይላል። ይህ ሰልፍ ሆነ የሚለው ወታደሮች የሚሰለፉትን የውጊያ አሰላለፍ ነው የሚነግረን። ወታደሮች ስርዓት ይዘው የሚሰለፉትን አይነት ሆኖ ግን ለውጊያ የሚደረግ ፍልሚያ ወይም ለፍልሚያ የሚደረግን ሰልፍ ነው የሚያሳየን። እዚህ ጋር ሁለት ተቃራኒ ኃይላት ለሰልፍ ወጥተዋል። የሰልፉ ሜዳ ሰማይ ነው። ሰማይ ላይ የተደረገ ሰልፍ ነው። አንደኛውን ሰልፍ ሚካኤል እንደሚመራ ይነግረናል። ሌላኛውን ሰልፍ ደግሞ ዘንዶው እንደሚመራ ይነግረናል። አሁን እንድስሉ ትፈልጋለሁ። ሰማይ ነው የውጊያው ስፍራ። በዚህ በኩል የመላእክቶች አለቃ የሆነው ሚካኤል የሚመራው የሰልፍ ወታደር አለ። እዚህ ጋር ደግሞ ዘንዶ የሚመራው ወይም ዲያብሎስ የሚመራው አንድ ሰራዊት አለ። ሚካኤልና መላእክቱ ዘንዶን ተዋጉት። ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዛም ወዲያ በሰማይ ስፍራ አልተገኛላቸው። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቅ ዘንዶ እርሱም የቀድሞ እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእሱ ጋር ተጣሉ ይላል። አሁን እዚህ ጋር አንድ ውጊያ እንደተነሳ ያሳየናል። በሰማይ ውስጥ የተደረገ ውጊያ ነው። በሚካኤል መሪነት፣ በመላእክቶች አለቃ በሚካኤል መሪነት የተደረገ እና በዘንዶ ወይም ደግሞ የቀደመው እባብ ይላል። የቀደመው እባብ የሚለው ምንድነው? ሔዋንን ያሳሳታት ያ እባብ ማለት ነው። አሁን እዚህ ጋር ዘንዶ ሆኗል። በሁለቱ መካከል የተደረገ ዘንዶ የሚመራው ሰራዊት አለ፣ ሚካኤል የሚመራው ሰራዊት አለ። በእነሱ መካከል ውጊያ ተደረገ፣ ተዋጉ። ኢየሱስ ክርስቶስ ጌታ ነው። የብርሃን ዓለም ሁሉ ያሸንፋልና አሸነፏቸው። በሰማይም ስፍራ አልተገናኝ፣ ወደ ምድር ተጣሉ ይላል። ከመላእክቱ ጋር ተጣሉ። እነዚህ መላእክቱ የሚለው ማንን ነው? ሉሲፈር ያሳሳታቸው መላእክቶች ናቸው። በልዑል እመሰላለሁ ብሎ ያሳሳታቸው መላእክቶች ናቸው አብረውት የወደቁት፣ አሁን አጋንንቶች የምንላቸው። እዚህ ወደ ምድር ከወደቁበት ጊዜ ጀምሮ ደግሞ እዛ ያላሸነፉትን፣ በሰማይ ያላሸነፉትን ያንን ነገር በምድር ላይ ማድረግ ይፈልጋሉ። ይህን ደግሞ የሚያደርጉት ዝም ብሎ እርስ በራሳቸው በመጣላት አይደለም። እግዚአብሔር ያከበረው አንድ ፍጥረት አለ። የእግዚአብሔር የልቡ ሐሳብ የሆነ አንድ ፍጥረት አለ። ዘፍጥረት ሄደን ስናይ እግዚአብሔር እንደዚህ ይላል፣ እግዚአብሔርም ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። እግዚአብሔር ሰውንም በመልኩ በምሳሌው ፈጠረው ይላል። ከዛ የሚኖርበትን ኤደን ገነት አበጀ፣ እዛ አስቀመጠው። ሁሌ እየመጣ እግዚአብሔር በመልኩና በምሳሌው ከፈጠረው ከዚህ ልዩ ፍጥረት ጋር አብሮ ህብረት ያደርጋል። እንግዲህ አስተውሉ። ይሄ ጠላት መጀመሪያም ከእግዚአብሔር ጋር ህብረትን ጠልቶ የወደቀ ጠላት ነው። እዛ ከመላእክቶች ጋር በነበረ ውጊያ እንዳላሸነፍ ያውቃል። ተጥሏል። በሰማይም ስፍራ አልተገኘለትም። አሁን ደግሞ የእግዚአብሔር ሐሳብና ፈቃድ ያለበትን እግዚአብሔር በራሱ መልክና በራሱ ምሳሌ የፈጠረውን አካል ደግሞ ለማበላሸት መጣ። ታሪኩ ታውቁታላችሁ። ጠላት መጥቶ የሔዋንን ሐሳብ አሳተ ይላል። ሐሳቧን አሳተ፣ ለሰው ልጆች ውድቀት መጣ። የሚገርም ዘፍጥረት 3:15 ላይ ሄዳችሁ ስታዩ ይሄ ውድቀት ሁሉ ከሆነ በኋላ እግዚአብሔር ለእባቡ እንደዚህ አለው። የመጨረሻው ፍርድ ሲያስተላልፍ ካላቸው ነገሮች አንዱ ምንድን ነው የሚለው? በሴቲቱና በአንተ መካከል በዘሯና በዘር መካከል ጠላትነትን አደርጋለሁ። አስተውሉ። እዛም ጠላትነት ነበረ፣ አሸንፈው ጣሉት። አሁንም በምድር ላይ በሴቲቱ ዘርና በእሱ ዘር በእባቡ ዘር መካከል ጠላትነት ታወጀ። ስለዚህ ከዘፍጥረት ጀምሮ ውጊያ አለ። ውጊያው ቀጥሏል። መነሻው ኤደን ገነት ባይሆንም በሰማይ ቢሆንም ግን ከሰማይ ተጥሎ ስፍራ ያልተገኘለት ያ ክፉ እስከ መላእክቶቹ ምድር ላይ መጥቶ አሁንም ውጊያውን ቀጥሏል። የሰው ልጆችን የህይወት ስርዓት ማዛባት ፈለገ። ከሁሉ በላይ ደግሞ እግዚአብሔር በሰው ልጆች ውስጥ ያለውን መለኮታዊ አጀንዳ በሰው ልጆች በምድር ላይ እንዳይገለጥ ይታገል ጀመረ። ስለዚህ ይሄ መንፈሳዊ ውጊያ ከማይታየው ከዚህ የመንፈስ ዓለም ውስጥ የሚገለጥ የውጊያ ስርዓትን ነው ማሳያችሁ ዛሬ። ሃሌሉያ። ልንገራችሁ፣ በዚህ ምድር ላይ በዚህ ግዑዝ ዓለም ላይ የሚሆኑ ነገሮች ሁሉ ምንጭ አላቸው። ምንጫቸው ተፈጥሮ አይደለም፣ ግዑዝ አይደለም። እንደ መንፈሳዊ ሰው ማስተዋል ያለብን ይሄ ነው። ወይ ከብርሃን ዓለም ነው የሚመጣው ወይም ደግሞ ከክፉ ዓለም ነው የሚመጣው። የውጊያው ሜዳ ደግሞ የሰው ልጆች ሕይወት ነው። ምክንያቱም ወደ ሰማይ መመለስ አይችልም፣ በሰማያዊ ስፍራ አልተገኘለትም ይላል። አሁን ማድረግ የሚችለው ምንድን ነው? የእግዚአብሔር መልክና ምሳሌ ያለበት እግዚአብሔር የልቡን ሐሳብ ሊፈጽምበት የሚፈልገው በምድር ላይ መለኮታዊ አጀንዳን መሸከም የሚችለውን የሰው ልጆችን መንገድ ማበላሸት ነው የሚፈልገው። ስለዚህ ይሄ መንፈሳዊ ውጊያ እንደቀጠለ ነው። ጠላትነት ተቀምጧል። ይህን ስል የሰው ልጆች ወይም የሴቲቱ ዘር ጠላትነትን ረስቷል ማለት የእባቡ ዘር ጠላትነት ይረሳል ማለት አይደለም። አንደኛ እግዚአብሔር ጠላትነትን አውጇል። ይህን ያውቃል። በሁለቱ መካከል ጠላትነት አለ። የሚረገጠው ደግሞ በሴቲቱ ዘር እንደሆነ ያውቃል። ጭንቅላትን ይቀጠቅጣል፣ አንተም ሰኮናውን ያለው። ስለዚህ በማን ጭንቅላቱ እንደሚቀጠቀጥ ያውቃል። ይሄ መለኮታዊ አዋጅ ወይም መለኮታዊ ፍርድ እንደተላለፈበት ያውቃል። የሴቲቱ ዘር ሁሌ እባቡን ሊረግጥ የተመረጠ ወይም የተነገረበት ዘር ነው። ይሄን ያውቃል። ከዛ ባለፈ ግን ጠላት ሐሳቡ ምንድን ነው? እላይ ያጣውን ያንን እዚህ ማግኘት ይፈልጋል። የሚገርመው ጠላት ጌታ ኢየሱስ ክርስቶስን ሊፈትነው በመጣ ጊዜ ያለው አንድ ነገር አለ። ወድቀህ ብትሰግድልኛል። እዛም አምልኮ ነበር የፈለገው። አሁንም የሰው ልጆች ለእግዚአብሔር ክብር ተለይተው ስለሆነ የተፈጠሩት፣ እግዚአብሔርን ለማምለክ እግዚአብሔርን ለማገልገል ተለይተው ስለሆነ የተፈጠሩት፣ እግዚአብሔርም ከሰው ልጆች ጋር ህብረት ማድረግ ፈልጎ ነው። ይህን ስለሚያውቅ ጠላት በሚያደርጋቸው የራሱ የውጊያ ስልቶች የሰው ልጆችን ከመለኮታዊ አምልኮ ወይም ከእግዚአብሔር ለእግዚአብሔር ከሚደረግ አምልኮ አውጥቶ ለራሱ ወደሆነ አምልኮ ማምጣት ይፈልጋል። አንደኛ ነው። ሁለተኛው ደግሞ የሴቲቱን ዘር ጭንቅላቱን እንደሚቀጠቅጠው ስለሚያውቅ ሁሌ ይዋጋዋል። ውጊያው ቀጠለ። ግን ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስ ምድር ላይ ከመጣ በኋላ ይሄ መንፈሳዊ ውጊያ ወደሚቀጥለው ደረጃ ደረሰ። በጌታ ኢየሱስ ክርስቶስ ታላቅ ስራ፣ ይሄም ከመወለዱ ጀምሮ ባለው የህይወት ስርዓት፣ ከሁሉ በላይ ደግሞ ለሰው ልጆች የሚገባውን ትልቅ ዋጋ በከፈለበት ሰዓት መጽሐፍ ቅዱስ ሲናገር በሞት ላይ ስልጣን ያለው በሞት እንዲሽር እርሱም ዲያብሎስ ይላል። ዲያብሎስን የሻረበት የሞትን አገልግሎት ካደረገ በኋላ ውጊያው በኢየሱስ ክርስቶስ ታላቅ የድል ማድረግ ተፈጽሟል። ኢየሱስ ክርስቶስ ጌታ ነው። ተፈጽሟል ስል ግን ውጊያው ቆሟል እያልኩ አይደለም። አንድ በጣም የሚገርመኝ የዲያብሎስ አሰራር ተሸንፏል፣ ግን መሸነፉን አያምንም። ለዚህ ነው አሁንም ቅዱሳንን የሚዋጋው፣ የሰው ልጆችን የህይወት ስርዓት ማዛባት የሚፈልገው። በምድር ላይ ለምናውቃቸው ብዙ ቀውሶች ተጠሪውና ተጠያቂው ተጠያቂ ነኝ ብሎ እንኳን ባይናገርም ተጠያቂው ማን እንደሆነ እናውቃለን። ከዚህ በፊት ተናግሬያለሁ። ብዙ ጊዜ እኛ የለመድነው ነገር ለሚመጣብን ለእያንዳንዱ ነገር ከበስተጀርባ ያለው ነገር ስለማንረዳ ወይም መንፈሳዊ ውጊያን ስለማናውቅ ከባባድ ነገሮች ሲመጡብን ሁሌ የምናሳብበው በእግዚአብሔር ላይ ነው። ለምን ይህን አደረክብን? ምን አደረግኩ? ምን በደልኩ? እንደውም አንድ የሚባል አባባል አለ፣ እግዚአብሔር ሳይደግስ አይጣላም ይላሉ። ይሄ መጽሐፍ ቅዱስ አይደለም። የእኛ አምላክ ደግሶ ይድራል እንጂ ደግሶ አይጣላም። ድንገት ያኛው ሊሆን ይችላል። በደስታችን ላይ ደስ ሊለው የማይፈልግ፣ የሰው ልጆችን ደስታ የማይፈልግ፣ በተለይ ደግሞ የሰው ልጆች ወደ እግዚአብሔር እውቀትና እውነት እንዲመጡ የማይፈልግ፣ ልዑል እግዚአብሔርን እንዲያመልኩ የማይፈልግ ሌላ አካል አለ። መጀመሪያውኑ አምልኮ ፈልጎ አምልኮ ያጣ፣ እዛ ያጣውን አምልኮ በምድር ላይ በሰው ልጆች መቀበል የሚፈልግ፣ ሰዎችን ከእግዚአብሔር ጋር ለማጣላት ዘውትር የሚሰራ፣ ሁሌ መንፈሳዊ ውጊያ ስናስብ የሚላኩ የውጊያ ስትራቴጂዎች በሙሉ ከእግዚአብሔር ሊያርቁን፣ በእግዚአብሔር ላይ እንድናጉረመርም ሊያደርጉ፣ ይህን እያልኩ በእውነት በምታልፉት ነገር እግዚአብሔር ላይ ያጉረመረማችሁ ሰዎች ለምን፣ እንዴት፣ ወዴት የምትሉ፣ ከየት እንደመጣ ነገሩን ያልተረዳችሁ አሁን ቆም ብላችሁ የምታስቡበት ሰዓት እንደሆነ አውቃለሁ። ቅድም እንደነገርኳችሁ መጀመሪያ ላይ እግዚአብሔር መልካም አምላክ ነው። የሐዋርያ ሲናገር ምን አለ? የተወደዳችሁ ወንድሞች ሆይ አትሳቱ። እንዳይስቱ ነው የሚመክራቸው። ወይም ስተዋል ወይም እንዳይስቱ እየመከራቸው ነው። መልካም ስጦታ ፍጹም በረከት ከብርሃናት አባት ከእግዚአብሔር ዘንድ ይወርዳሉ። በእሱ ዘንድ መለዋወጥ የሌለ ነው። እንደ ጥላ መለዋወጥ ከሌለ ኢየሱስ ጌታ ነው። ከማን? ከብርሃናት አባት።
አንዳንዴ የጨለማ ስራ ከብርሃናት አባት ዘንድ የወረደ ይመስለናል። አትሳት ወንድሞቼ። አንዳንድ ነገሮችን እንዳንዋጋ ያደረገን ምንጫቸውን ስላልተረዳ ነው። ለዚህ ነው አሁንም ከሚታየው ግዑዝ ዓለም ባሻገር ሌላ ዓለም እንዳለ እንድታውቁ፣ ያኛው ዓለም ደግሞ ሁለት እንደሆነ እንድታውቁ፣ የጨለማ ዓለምም የብርሃን ዓለምም እንዳለ እንድታውቁ። ስለዚህ ምንጫቸውን ከተረዳን ውጊያችንን እንቀይራለን። ጌታ ኢየሱስ ክርስቶስ ዮሐንስ 10:10 ላይ ያለው እንዳትረሱ። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ሌባው አለ፣ ስሙ ራሱ ሌባ ነው። ሊያርድ፣ ሊያጠፋ፣ ሊሰርቅ ነው የሚመጣው። ሌባ ነው፣ ይሰርቃል፣ ያርዳል፣ ያጠፋል። ጥፋት ያለበት፣ ሞት ያለበት፣ ስርቆት ያለ ወይ የነገሮች መጥፋት፣ መወሰድ፣ መሰወር ያለበት ነገር በሙሉ ከማን እንደሆነ እናውቃለን። ሰዎች ይህን ካለመረዳታቸው የተነሳ የተሰረቀባቸው ነገር ሁሉ እግዚአብሔር እንደሰረቀባቸው፣ የተገደለባቸው ነገር ሁሉ እግዚአብሔር እንደገደለባቸው ይቆጥራሉ። ኢየሱስ ብሏል፣ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ብሏል። እግዚአብሔር የሕይወት መውጫ የሕይወት አምላክ ነው። ጌታ ይባረክ። እግዚአብሔር ብርሃን ነው፣ ጨለማ በሱ ዘንድ ከቶ የለም። ክብር ለኢየሱስ ይሁን። እዚህ የጨለማ ስራ ከገባን፣ የጨለማ ስራ ምን እንደሆነ ካወቅን፣ የጨለማ ስራ ወደ ህይወታችን ሲመጣ፣ ወደ ጨለማ ስራ ወደ ቤተሰባችን ሲመጣ፣ የጨለማ ስራ ወደ ቤተ ክርስቲያናችን ሲመጣ፣ የጨለማ ስራ ወደ ሀገራችን ሲመጣ እግዚአብሔር ላይ ከማሳበብ ይልቅ መንፈሳዊ ውጊያ ውስጥ እንገባለን። ለዚህ ነው ይህን ትምህርት የማስተምራችሁ። ይህን ትምህርትም እግዚአብሔር ወደ እናንተ ሲያመጣ ምንጩን ተረድታችሁ፣ ምንጭ እንዳለው አውቃችሁ፣ ነገሩን ለይታችሁ፣ ኢየሱስ ጌታ ነው። መልካም ስጦታ ፍጹም በረከት ካልሆነ ላትቀበሉ፣ ላለመቀበል ብቻ ሳይሆን ለመዋጋት ኢየሱስ ጌታ ነው። ነገሩ ያንተ እንዳልሆነ ከገባ ትዋጋለህ። አንዳንዴ አለማወቃችን ነው። ነገሩ ድብልቅልቅ ብሏልና ተበርዟልና እግዚአብሔር ያልሰጠንን እግዚአብሔር ሰጠን ብለን የሌለውን ነገር ሰጠነዋል። እግዚአብሔር ሁሉን ይችላል። ለምሳሌ እግዚአብሔር ይገላልም ያድናልም። ይገላል ሲል እግዚአብሔር የመግደል ስራ ውስጥ ነው ማለት አይደለም። አቅሙን ወይም ችሎታውን የማድረግ አቅሙን ነው የሚያሳየን። እግዚአብሔር የህይወት አምላክ ነው። መጽሐፍ ሲናገር ማንም እንዲጠፋ በማይፈልግ በእግዚአብሔር ዘንድ ነው የሚለው። እግዚአብሔር ማንም እንዲጠፋ አይፈልግም። ስለዚህ የጥፋት አጀንዳ ይዞ የሚሰራው ማን ነው ብትሉኝ ዲያብሎስ ነው፣ ጠላት ነው። እንንቃበት፣ እንወቅ። ይሄ መልእክት ወደኛ የመጣው እንድንነቃ ነው፣ እንድናውቅ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እዚህ ማወቅ ያለብን ነገር ምንድን ነው? የውጊያዎቹ መነሻ ምን እንደሆኑ ማወቅ ነው። በምድራችን ላይ የምናያቸው ነገሮች በሙሉ ምንጫቸው ምንድን ነው? በዚህ ግዑዙ ዓለም ላይ የምናየው ነገር ሁሉ ምንጩ ምንድን ነው? ምንጩን ካወቅን ውጊያውን ወይም ስራውን እንለያለን። ሃሌሉያ። ስለዚህ አሁን ምንጩን ማወቅ አለብን። የመንፈሳዊ ውጊያ መነሻው መንፈሳዊ ዓለም እንደሆነ እወቁ። ይሄ መሰረታዊ ነገር ነው ወገኖቼ። እኔ ብዙ ጊዜ በክርስትና የኖሩ ሰዎች ሁሉ ይህን ነገር ሳይረዱ ሲቀሩ ያለው፣ አንዳንድ ነገሮችን ስጋዊ አድርገው ሲታገሉ ያለው፣ በቤተ ክርስቲያን መሪነት ደረጃ እንኳን ያሉ ሰዎች። ስለዚህ ከህይወት ያልሆነ፣ የእግዚአብሔርን ክብር የማያመጣ፣ የሰውን ህይወት የማይቀይር፣ የአገርን ታሪክ የማይቀይር፣ የትውልድን አቅጣጫ የማይቀይር ነገር ሁሉ፣ የማያሳድግ ነገር ሁሉ ከእግዚአብሔር ዘንድ አይደለም። አሁን ህይወታችሁን የምትፈትሹበት ሰዓትና ለመንፈሳዊ ውጊያ የምትነሱበት ነው። ክብር ለኢየሱስ ሲሆን ዋናው ዓላማው የዛሬ ትምህርት ዋናው ዓላማ ምንጭ እንዳለ እወቁ ነው። መንፈሳዊ ውጊያ ስናወራ ከመንፈሳዊ ዓለም የሚነሳ ነገር እንዳለ በመረዳት ነው የሚጀምረው። ከየት እንደመጣ ያላወቅነው ነገር ሁሉ አንዋጋው። ምን እንደሆነ ባልገባ ነገር ሁሉ አንዋጋው። አንዳንድ ሰው ጠላት እሱን ከማታለሉ የተነሳ የመጣበትን ነገር ሁሉ እግዚአብሔር አምጥቶብኛል ብሎ ጠላትን ረስቶት እግዚአብሔር ላይ አልቅሶ ይኖራል። አሁን የለቅሶ ሰዓት አይደለም። አሁን በማወራው ትምህርት ላይ የለቅሶ ሰዓት ሳይሆን ወገባችንን አስረን መንፈሳዊ ውጊያ ውስጥ የምንገባበት ሰዓትና ጊዜ ነው። ክብር ለእግዚአብሔር ይሁን። ይህን ስናገር በህይወታችሁ ላይ ያለ መልካም ያልሆነ ማንኛውም ነገር ሁሉ ወደ መጣበት በኢየሱስ ስም ተመልሷል። እኔ እናገራለሁ፣ መልካም ያልሆነ ነገር ሁሉ በኢየሱስ ስም ወደ መጣበት ተመልሷል። በሽታ በሉኝ። እኔ በህይወቴ ላይ ያለውን የምመዝንበት ሚዛን ያ ነው። እንደ እግዚአብሔር ቃል ያልሆነ ኢየሱስ ክርስቶስ ዋጋ ከፍሎበት ለእኔ ከመጣ ነገር ውጪ የሆነ ነገርን በሙሉ አልቀበልም። መምጣቱን ባልከለክል መኖሩን ግን አልቀበልም። ሊመጣ ይችላል፣ ግን አልቀበለውም።
ውጊያ የሚጀምረው ከዛ ነዋ። በህይወታችሁ ላይ ያለ ማንኛውም ጨለማ ዛሬ በኢየሱስ ስም የተገፈፈ ነው። የጨለማ ስራ ሁሉ የተገፈፈ ነው። በኢየሱስ ስም የተገፈፈ ነው። ወገኖቼ አብራችሁኝ አምናችሁ በሉ። አንዳንድ ነገር ተቀብላችሁ ያስቀመጣችሁት፣ እንደ ራሳችሁ አድርጋችሁ የያዛችሁት፣ የኔ ብላችሁ አንዳንድ ጊዜ አንዳንድ በሽታዎችን ስም ሰጠናቸው፣ የራሳችን ንብረት አድርገናቸዋል። እንትኔ እንትኔ እያለን በሽታችንን የራሳችን ንብረት አድርገን ተቀበለናቸው። ጠላትን እያሳቅን፣ ጠላትን እያስደሰትን፣ ያልተዋጋኸውን አታሸንፎ። ጠላትነትን አስቀምጫለሁ አለ። በጠላትነት ያልቆምከው ነገር በወዳጅነት የተቀበልከው ነው። አይ ይሄ ነገር እኮ በቃ ከኔ ጋር የሚኖር ነው እስካልክ ድረስ ወዳጅ አድርገኸዋል። ዛሬ በደባልነት የተቀመጡ ነገሮች ሁሉ ከእናንተ ቤት ላይ በኢየሱስ ስም ተነሱ። ከቤተሰባችሁ ላይ፣ ከኑሯችሁ ላይ፣ ከአገልግሎታችሁ ላይ፣ ከዘመናችሁ ላይ፣ ከስጋችሁ ላይ፣ ከጤንነታችሁ ላይ፣ ከገንዘባችሁ ላይ፣ ከመንፈሳዊ ልምምዳችሁ ላይ በኢየሱስ ስም ዛሬ ተነሱ። በጌታ በኢየሱስ ስም ዛሬ ተነሱ። በናዝሬቱ ጌታ በኢየሱስ ስም ዛሬ ተነሱ። በጌታ በኢየሱስ ስም ዛሬ ተነሱ። የእናንተን ቤት ለቀው እንዲሄዱ እኔ አዛለሁ። በጌታ በኢየሱስ ስም ረዥም ዓመት የቆየ በሽታ፣ ነገሩ ከመቆየቱ የተነሳ እንደ አንድ የቤተሰብ አካል የሚጠራ በሽታ፣ ነገሩ በዛ ሰውነት ላይ ከመቆየቱ የተነሳ እንደ አንድ ደባል፣ እንደ አንድ የሰውነት አካል ተቆጥሮ የተቀመጠ በሽታ ቢኖር ዛሬ ሕያው በሆነው ጌታ በኢየሱስ ክርስቶስ ስም እንዲነሳ አዝዣለሁ። ከእግዚአብሔር ዘንድ ያልመጣህ አንተ ክፉ ተነሳ። መልካም ስጦታ፣ ፍጹም በረከት ከብርሃናት አባት ከእግዚአብሔር ዘንድ ይወርዳል። መልካም ታልሆነ፣ ፍጹም ታልሆነ ከእግዚአብሔር ዘንድ አይደለምና ወደ መጣበት እንዲመለስ አዛለሁ። በኢየሱስ ስም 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 አዛለሁ። ልቀቅና ሂድ በኢየሱስ ስም። ያን ቤተሰብ ልቀቅ። በማይገባ የህይወት ልምድ ውስጥ ያስቀመጠ ሱስ ቢሆን፣ የተለያየ እስራት በኢየሱስ ስምና ስልጣን በጭቆና ውስጥ ያስቀመጠ፣ የሰው ራዕይ እንዳይገለጥ፣ በሰው ውስጥ የተቀመጠ አቅም እንዳይወጣ የሚከለክል የትኛውም የክፉ ዓለም መገለጥ ዛሬ በኢየሱስ ስም ከለከልኩት። በኢየሱስ ስም ከለከልኩት። በኢየሱስ ስም ከለከልኩት። በጌታ በኢየሱስ ስምና ስልጣን የኮሮና አቅም ከምድሬ ላይ፣ ከዓለም ላይ አሁን ይነሳ። በኢየሱስ ስም ይነሳ። አንተ ከእግዚአብሔር ዘንድ አልመጣህምና አንተ ክፉ ተነሳ በኢየሱስ ስም። ከየሆስፒታሉ ልቀቅ፣ ከየቤቱ ልቀቅ፣ ከየመንደሩ ልቀቅ። ከሰሜን ኢትዮጵያ፣ ከደቡብ ኢትዮጵያ፣ ከምዕራብ ኢትዮጵያ፣ ከምስራቅ ኢትዮጵያ፣ ከመካከለኛ ኢትዮጵያ ተነስ እልሃለሁ በኢየሱስ ስም። ልቀቅና ሂድ በኢየሱስ ስም። ልቀቅና ሂድ በኢየሱስ ስም። ልቀቅና ሂድ በኢየሱስ ስም። በሽታህን ይዘህ ውጣ። አቅምን ይዘህ ውጣ። ፍራቻን ይዘህ ውጣ። ልቀቅ በኢየሱስ ስም። ልቀቅ በኢየሱስ ስም። አቅምህን ሰበርኩኝ። ይሄን የምታስተላልፉ፣ ይሄን በሽታ ይዛችሁ የምትጋልቡ አጋንንቶች ዛሬ በኢየሱስ ስም ከምድር ላይ እንድትጠረጉ አዘዝኩኝ በኢየሱስ ስም። አዘዝኩኝ በኢየሱስ ስም። አዘዝኩኝ በኢየሱስ ስም። አዘዝኩኝ በኢየሱስ ክርስቶስ ስምና ስልጣን። የእግዚአብሔር ጸጋ የእውነት ብርሃን ወደ ቤታችሁ ይግባ። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። እንግዲህ በመቀጠል የማስተምራችሁ ደግሞ እንዴት ነው፣ በምን አይነት ስትራቴጂ ነው ደግሞ ጠላት የሚዋጋው የሚለው እናያለን። እግዚአብሔር እያለ ያለው ምንድን ነው? እይታህ ምን ድረስ ነው? ምን ድረስ ማየት ትችላለህ? ካቷ በፊት ያለችው ነገር በለጠ። እምነት እንደዚህ ነው። ሰው በልቡ አምኖ ይጸድቃል። ወለው ይሄ ጻድቅና ትጉ ሰው አንድ ነገር ግን ተረድቷል። በመንፈስ የተረዳው ነገር አለ። ዛሬ ጥሰን የምንወጣበት ቀን ነው። ከዜናው በላይ የምንነሳበት ነው። የምትሰሙት ነገር በሙሉ በውስጣችሁ የሚፈጥረው ነገር አለ። ወይ እምነትን ይፈጥራል፣